ኢየሱስ ጌታ ነው። ብፁዕ አቡነ ገብርኤል። ታዲያ ፕሮቴስታንቶች ተደንቀዋል። የሚይዙት የሚጨብጡት አጥተዋል። የኦርቶዶክስ አስተምህሮ ነው ሲሉም ተናግረዋል። እንዴት?
ኢየሱስ ጌታ ነው የሚለው የእኛ ቋንቋ ነው፣ የቤተ ክርስቲያን ቋንቋ ነው፣ የባዕድ ቋንቋ አይደለም።
ጡት መረጃ አለን። ስለ ታላቂቷ ሰማዕት ስለ ቅድስት አርሴማ ዘአርማንያ ሊቀ ጳጳሱ ብፁዕ አቡነ ኤርሚያስ እውነተኛው ስዕለ አድኖ ይህ ነው ብሏል። ለመሆኑ እስካሁን ያዝነው የቅድስት አርሴማ ስዕለ አድኖ እውነተኛ ነው?
የአርሴማ ስዕል ናት አይደለችም ማለት ነው። ግብፅ ሄጄ ነበረ። እየሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ
ጡት ነው የሚሆነው። ዘፈን አሁኑኑ አቆሙ። በምንሰማቸው ዘፈኖች አደገኛ ነገሮች እየተላለፉ ይገኛሉ።
ዝም ብሎ መሰለህ ያለማምዳ ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለው።
የግብፅ ኦርቶዶክሶች አስደንቀውናል። እኛም እንደነሱ ምን አለ በሆንን ያልንበት ምክንያት
የግብፅ ቤተክርስቲያን ነበረ እኔ ዛሬ ቅዳሴ የተካፈልኩት እና እዛ በጣም የሚገርሙ ክርስቶስን አብዛኛው ሰው እዛ ሊያስቀድስ ሄዶ ያስቀደሰው ሰው ክርስቶስን ያለማጋነን ቢያንስ ወደ 80% አይሆንም ቆርቧል።
እስራኤልን ስንጎበኝ እኛ ኦርቶዶክሳውያን በርከት ያለ ነገር አትርፈናል። ሌሎቹ ግን ዛሬም ድረስ ጎዶሎ ጉብኝት ያደርጋሉ።
ብዙ ታሪክ አለ። ሳስበው ምን አልኩኝ? አሃ፣ ከኦርቶዶክስ ውጭ የሚመጣ ይሄንን ይዘለዋል፣ ብዙ ይዘለዋል። በ8 ቀን ሄዶ በ4 ቀን ሊመለስ ይችላል ብዬ ነው ያሰብኩት። እና በዛ ላይ ምንድን ነው እስኪ?
አዎ፣ ኦርቶዶክስ ይኸውልህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖቷ፣ እምነቷ፣ ስርዓቷ፣ ዶግማ ሁሉ
እኚህንና ሌሎች መረጃዎችን በዛሬ ጥንቅር የምናገኝ ነው የሚሆነው። እኔ አዘጋጅና አቅራቢው ልዑል ነኝ። የተለመደ አጋርነታቸውን like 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 በማድረግ ከወዲሁ እንድትጀምሩ ጠየቅናቸው። በቀጥታ ወደ መረጃችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ከሁሉ በቅድሚያ ክብር ምስጋና ለስም አጠራሩ ይድረስ እንላለን። ይህን ድምፅ የምትሰሙ ሁላችሁም ባላችሁበት ሀገር ምሽት ከሆነ እንደምን አመሻችሁ፣ ማልዳ ከሆነ እንደምን አደራችሁ ለማለት እንወዳለን። ቀንም ከሆነ ውሎ እንዴት ነበረ? እኔ አዘጋጅና አቅራቢው ልዑል ነኝ። ይህ ደግሞ ያሮስ ሚዲያ ኦርቶዶክሳዊነትን ከፍ የምናደርግበት ከተለያዩ ቦታዎች ቪዲዮችን እያመጣን መረጃ የምናጋራበት የዩቲዩብ ቻናል ነው። ሁሉም ሰው ታዲያ ቀላል ነገር በማድረግ እንዲጀምር በትህትና ጠየቅን። Like አድርጉልን፣ በነፃነት ሀሳብ ስጡን፣ share ይደረግ፣ VPN በርቶ ይህንን ቪዲዮ ተከታተሉን። ከሀገር ውጭ ያላችሁ በ Super Thanks ደግፉን መልእክታችን ነው። ወደ መረጃችን ስናመራ ብፁዕነታቸው ብፁዕ አቡነ ገብርኤል ኢየሱስ ጌታ ነው፣ ኦርቶዶክስ የምታስተምረው ይህን ነው፣ ሌሎቹ ግን ባልተገባ አረዳድ ተረድተዋል ሲሉ ይናገራሉ። ታላቁ አባት ብፁዕ አቡነ ገብርኤል። ይህ ያስፈነደቃቸው የፕሮቴስታንት አማኞች ታዲያ የሚይዙት ቢጨብጡት አጥተው እውነተኛ ጳጳስ እንደዚህ ነው እያሉ ነው። ለመሆኑ የኦርቶዶክስ አስተምሮ ምንድን ነው? አቡኑስ ምን አሉ? ቪዲዮን ይዘናል፣ እንከታተልና እንመለስ።
ወገኔ አትሞኝ፣ ኢየሱስ ጌታ ነው የሚለው የእኛ ቋንቋ ነው፣ የቤተ ክርስቲያን ቋንቋ ነው፣ የባዕድ ቋንቋ አይደለም። የባዕድ ቋንቋ አይደለም። ሰበብ አንፈልግም። በጌታዬ በኢየሱስ ክርስቶስ አላፍርም ይላል ሐዋርያ ቅዱስ ጳውሎስ። ኢየኀፍር ንሂረ ወንጌሉ ለክርስቶስ። በኢየሱስ ክርስቶስ አናፍርም። የባህሪ አምላክ ነው፣ እውነተኛ አምላክ ነው። ኢየሱስ ክርስቶስ ጌታ ነው የሚለው፣ ኢየሱስ ክርስቶስ አዳኝ መድኃኒት ነው የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋንቋ ነው። ስለዚህ ኢየሱስ ክርስቶስ የዓለም መድኃኒት፣ የኃጢአትና የሞት መድኃኒት ነው። ሞት ሞት እንዳለው፣ ሞት ገዳይ እንዳለው፣ የሰው ልጅ ወድቆ እንደማይቀር፣ ሞቶ እንደማይቀር፣ ተዋርዶ እንደማይቀር ያበሰረን የነገረን ያስተማረን አምላካችን ኢየሱስ ክርስቶስ ነው። ማለትን በተው ሁሉ ኩነኔ የለባቸውም። እነሆ በአዲስ ኪዳን የተሰጠው የሕግ መንፈስ።
የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ከኃጢአት ባርነት ከዲያብሎስ ቁራኝነት እነሆ ነፃ አውጥቶናል ይላል ሐዋርያው ቅዱስ ጳውሎስ። ነፃ ወጥተናል። ነፃ የወጣነው በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው።
ትክክል። ለአባታችን በመጀመሪያ ለብፁዕ አቡነ ገብርኤል ቃለ ሕይወትን ያሰማልን። የአባታችን ቡራኬ በሁላችን ላይ ትድረስ። ይህንን ይዘው ጳጳስ ማለት እንደሳቸው ነው፣ ሌሎች ከተረታ ተረት ወጥተው ኢየሱስን መስበክ አለባቸው እያሉ በራሳቸው ገጽ እያጋሩት ነው። ይህንን ማለት እና በዛ ላይ ደግሞ ተገኝተው መምህራኖቻችን ምላሽ እየሰጡ ይገኛሉ። እኛም ይህን ያነሳ ነው የቤተ ክርስቲያን አስተምህሮ ታዲያ ምንድን ነው የሚለውን አባታችን እንደተናገሩት ባዕዳን ተጠቀሙት እንጂ ይህ ቃል ይህ ትምህርት የቤተ ክርስቲያን የጌቶች ጌታ ልዑለ ባህሪ ቅዱስ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ነው። ቤተ ክርስቲያን መሰረቷ በሚስጥረ ሥላሴ ጉልላቷ በሚስጥረ ስጋዌ ላይ ነው። በክርስቶስ ሰው መሆን ላይ የባህሪ አምላካችን ነው። አምላካችን መድኃኒታችን የጌቶች ጌታ የአማልክት አምላክ አይደለ? በጸሎታችን እንኳን የምንለው የንጉሶች ንጉስ የገዢዎች ገዢ ኢየሱስ ክርስቶስ ብላ ነው የምታምነው። ቤተ ክርስቲያን የምትጠራው ይሄንን ነው። እነሱ ኢየሱስ ኢየሱስ ስላሉ ቃሉ ቀለለ የቀለለ መሰለ እንጂ ቃሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቃል ነው። አባታችን እንደተናገሩት አሁንም የትኛውም አብያተ ክርስቲያናት ቢታነጽ የሚፈተተው ስጋ ወደም የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። በዚህ ጉልላትነት በዚህ መሰረትነት ነው ቤተክርስቲያን የምትታነጸው። እኛም የምናምነው ሁሉም የሚያምኑና ያው ሌሎቹ ሌላ ነገር ለመናገር ነው ያሰቡት በነዛ ቤት ግን ሐቁና እውነቱ ይህ ነው። አሁንም አባታችንን ቃለ ሕይወት ያሰማልን። ሁሉም መምህራን ቢያስተምሩ፣ ቅዳሴውን ቢቀደስ፣ ማህሌቱን ቢቆም፣ ታቦተ ሕጉም ቢወጣ፣ እያንዳንዱ ነገር በቤተ ክርስቲያን ቢሰራ የመጀመሪያውም የመጨረሻውም መሰረቷ ኢየሱስ ክርስቶስ ነው፣ ሚስጥረ ሥላሴ ነውና በዚህ እናምናለን። በእውነት አባታችንን ቃለ ሕይወት ያሰማልን። ሌሎች ለራሳቸው የሚፈልጉትን ወስደው የሚናገሩ ቢሆንም ቅሉ የቤተ ክርስቲያን መሰረት ግን ይህ ነው። አሁንም እንላለን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላካችን ነው። ሌሎች እንደሚሉት አይደለም። ሐሳብ አስተያየቶቻችሁን እናንተም እንድታስቀምጡልን እንሻለን እያልን እንቀጥላለን። እንግዲህ የቅድስት አርሴማን ስዕለ አድኅኖ በተመለከተ በርካቶች የተለያዩ ሐሳቦችን ሲያነሱ በተደጋጋሚነት ስንመለከት ነበረ። በተለይ በአብዛኛው በቤቶቻችን ያለው ስዕል አድኅኖ አለ አይደለ? የቅድስት አርሴማ ብለን የምን ዘንባባ ይዛ ከዛ ጽዋ ይዛ ያለች እናት አለች፣ ቅድስት እናታችንና በርካቶቻችን ቅድስት አርሴማ ናት እያልን ነው የምንቀበለው እሷን እናት፣ ያቺን ቅድስት እናት ማለት ነው። ነገር ግን አይደለም። እርሱ የያዛችሁት ስዕለ አድኅኖ የቅድስት አርሴማ አይደለም። እኔ በግብፅ ሄጄ ያየሁት አለ ይሉናል አባታችን። የቅድስት ባርባራ ነው ሲሉ ይናገራሉ። የቅድስት አርሴማስ ታዲያ የትኛው ነው ተብሎ ለቀረበላቸው ጥያቄ ሁለቱንም በአንድነት አድርገው ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በረከታቸው፣ የአባትነት ፍቅራቸው፣ ጸሎታቸው በሁላችን ላይ ሲደር ቪዲዮ እንከታተል።
ብዙ ማብራሪያ አልሰጥም። ስለዚህች ስዕል ሄደች። ይህቺ የአርሴማ ስዕል አይደለችም። እስካሁን የለመድነው ጽዋ ይዛ ዘንባባ ይዛ ነበር። አሁን ደግሞ አስደነገጡ ነው። አያችኋት? አሳይቷል። አያችኋት? የአርሴማ ስዕል ናት አይደለችም ማለት? አዎ፣ እንደ አጠር አድርጌ ልበል፣ ጥናትም አላደረኩም ብዙ፣ ግን ጥናት አድርገዋል ወንድሞቼ። በአጭሩ ግን ባለፈው ግብፅ ሄጄ ነበረ። እየሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ ሆኖ ነው ያገኘሁት። እነ ዘሪሁን በደንብ የምታብራሩት ይሆናል። ቅድስት በርባራ ቤተ ክርስቲያን ሄጄ ያ ዘንባባ ጽዋ ይዛ የምናያት ያች የምናያት ቅድስት ሰማዕት በርባራ ሆና ነው ያገኘኋት። እና አሁን ይህንን አዘጋጅታችሁ የአርሴማ ይሄ ነው ስትሉ ይገርሞኛል። ያ የአርሴማ አይደለም፣ በእርግጥ ኃጢአት አይደለም፣ አይዟችሁ፣ አልተሳሳትንም እስካሁንም። የሌላዋን ሰማዕት ስዕል ነው ይዘን የቆየ ነው።
ምንም ችግር የለው። የቅድስት አርሴማ ትክክለኛ ስዕሏ ይሄ ነው እያሉ ነው። እስካሁን አላገኘሁትም ነበር፣ እነሱ አግኝተውታል ማለት ነው። ተግባባን። ብዙ ማብራሪያ እንግዲህ ከዚህ በላይ መስጠት አልችልም። በዚህ እንድትረዱላቸው ለማለት ነው። እግዚአብሔር ይስጥልኝ።
ለብፁዕ አባታችን በእውነት ምናልባት ስዕለ አድኖ ያላችሁ የቅድስት አርሴማ፣ በተለምዶ የምናውቃት የቅድስት አርሴማ ስዕለ አድኖ ብለን የምናውቃት ስዕለ አድኖ ላይ ካያችሁ በግሪክኛ BAPAPA ይላል። ባፓ ባፓ ይላልና ባርባራ ማለት ነው። በዚህ አጋጣሚ እኛ በተለይ እኔ እና በቅርብ ያሉ ደግሞ ቅድስት ባርባራን በእጅግ ነው የምናከብራት የምንወዳት። በየወሩ የተወሰነች ነገር ሻማ ለማብራት እንሞክራለን። ስለ ቅድስት ባርባራ የተወሰነ ነገር እንንገራችሁና በዚህ አጋጣሚ አንዲት የቤት ስራ ደግሞ ሰጣችኋለሁ። በ15 ዓመቷ ነው ሰማዕትነትን የተቀበለችው ቅድስት ባርባራ የኒቆሜዲያ ንግስት ትባላለች። በ15 ዓመቷ የሚያስደንቀው በአባቷ እጅ ነው ሰማዕትነትን የተቀበለችው። በተለይ በመክሲሚያኖስ በነበረበት ያኔ የክፋት ጊዜ የነበረበት፣ ክርስቲያኖች በሚጨፈጨፉበት በዛ ዘመነ ሰማዕታት ጊዜ መኮንን ስለነበረ አባቷ፣ ታሪኳን በደንብ ገብታችሁ ታነባላችሁ። መኮንን ነው አባቷ፣ የንጉሱ ባለሟል ነው። ክርስቲያኖችን የሚጨፈጭፍ ክፉ እጅግ ጨካኝ ነው እና የክርስትናን በጣም ክርስቲያኖችን ሲጨፈጭፍ ስለነበረ በዛ ወቅት ልጅ ደግሞ ስላለችው፣ ልጇ ደግሞ እጅግ መልከ መልካም ውብ ስለነበረች ባርባራ ማለት ነው፣ ቅድስት ባርባራ ይህንን የክርስቲያኖች ጭፍጨፋ እንዳታይ አርቆ፣ ያው የመኮንን ስለሆነ ባለጠጋም ስለሆነ እጅግ የተዋበ ግቢ፣ ሁሉ ነገር የሞላለት፣ መዋኛ ገንዳ ያለው፣ ሁሉ ነገር የሞላለት ከነ ሰራተኛ ከነ ዘበኛ አድርጎ ወደ ራቅ ወዳለ ቦታ ላይ ቤት አንጾላት በዛ ሆነ። እሱ ደግሞ መጥቶ ሰማዕታትን በዚህ ኦርቶዶክስ ክርስቲያኖችን ይጨፈጭፍ ነበር አባቷ እና ጥያቄ ይፈጥርባታል። ለምንድን ነው እነዚህ ክርስቲያኖች እየሞቱ የሚበዙት? ለምንድን ነው እየሞቱ ሰማዕትነት እየተበራከተ ምስክርነት ስለ ኢየሱስ ክርስቶስ እየሰጡ የሚሞቱት? እያለች ሁል ጊዜ ትጠይቃለች። እና በአንድ ወቅት እግዚአብሔር ፈቅዶ የእሷ ጠባቂ የነበረችዋ ወይ በሰራተኝነት ስታገለግል የነበረችቷ ክርስቲያን ነበረች እና ራቅ ብለዋል ብያችኋለሁ። ከአባቷም ከተለያየ ቦታ ምርቃለች። ስለ አንዳንድ ነገር ትናገራት ነበር፣ ታወራት ነበር እና እነዚህ ክርስቲያኖች ናቸው፣ የሚያምኑት በክርስቶስ ነው፣ በሚስጥረ ስላሴ ነው የሚያምኑት እያለች እያንዳንዱ ነገር እያበረታቻት እያበረታቻት መጣች እና ኋላ ላይ ጥያቄዎች አሉን፣ ጥያቄውን ማን ይመልስልኛል ስትል አንድ አባት አለ በዚህ ቦታ የሚኖር፣ ጥያቄሽን ስጭኝ፣ እኔ ጥያቄዎችን ለዛ አባት እየሰጠው ምላሽ ይሰጡሻል ብላ ትነግራታለች። ከዛ ጥያቄዎችን ስትጠይቅ ጥያቄዎችን ደግሞ እኛ አባት በበዓት የነበሩ አባት የመለሱላት የመለሱላት በስተመጨረሻ ያ የተዘጋጀላትን ቤት እንደ ቤተ ክርስቲያን ተጠቅመው በምስራቅ አቅጣጫ መስቀል ቅርጽ ሰርታ ለመዋኛ ገንዳ የተዘጋጀውን እኛ አባት መጥተው አጥምቋት ከዛ አባቷ ሲመጣ ክርስቲያን ሆና ጽኑ ክርስቲያን ሆና ትጠብቀዋለች። በዚህ ይደናገጣል። ከዛ በኋላ ያባራታል። በስተመጨረሻ በአባቷ እጅ እዛው ሰማዕት ትሆናለች። እጅግ በጣም ከባባድ ነገሮች አድርሰውባታል እና እግዚአብሔር እንደ ቅድስት አርሴማ ተጋድሎን አልፋለች። እርቃኗን እንድትሆን በቶሎ ግፍ እንዲደርስባት፣ ግርፋት እንዲደርስባት፣ እስር እንዲደርስባት፣ በእስር ቤትም ቅድስት ዮልያና የተባለች አንዲት እናትም አግኝታ አብረው በርትተው በስተመጨረሻ በአባቷ እጅ ሰማዕትነትን የተቀበለች ቅድስት እናት ናት። በግብጽ ነው ቤተክርስቲያን ያላት እና በተለይ እኛ ባጠናነው ጥናት ግብጽ ላይ ብቻ እንዳለን ያወቅ ነው። ዘውትር በ8 ትታሰባለች። በዓመት ደግሞ ታህሳስ 8 ዓመታዊ ክብረ በዓሏ ነው። በስንክሳር ላይም ታህሳስ 8 ላይ ብትገቡ አባ ጊዮርጊስ ዘጋስጫም ስለሷ ተናግሯል እና ቅድስት ባርባራ በግብጽ እጅግ እጅግ የምትወደድ እናት ናት። የከበረ አስክሬኗን በዛ እንደሚገኝ ነው የምናውቀው። እሱ ስዕል አድኖ የቅድስት ባርባራ ነው። ስለዚህ ምንድነው ለእናንተ የምሰጠው የቤት ስራ፣ እባካችሁ ኦርቶዶክሳውያን የዚችን እናት የመጀመሪያ ተጋድሏን ታሪኳን እባካችሁ ፈልጋችሁ አንብቡልን። በልዑል እግዚአብሔር ስም ነው በትህትና እንጠይቃችኋለን። ቅድስት ባርባራ ማን ናት የሚለውን ብታነቡና ከዛ በቀጣይ ቪዲዮዎች ምናልባት ከመጣን አንብበናል፣ አግኝተናል፣ አይተናል፣ ተደንቀናል የሚሉ ነገሮችን አስቀምጡ። ብትችሉ በ8 አስባት ቢያንስ ሻማ እንኳ ብታበሩ በጎ ነው እንላለን። የእሷ በረከት የቅድስት ባርባራ በረከት በሁላችን ላይ ትደር። ይህንን ስንል ግን የቅድስት አርሴማ ትክክለኛው ስዕል አድኖ ደግሞ ድርጣድስ የተባለውን ክፉ ንጉስ ረግጣ መስቀል ይዛ ያለበት አለ። ሲሪንቃ ላይ ደግሞ የቅድስት አርሴማ ትክክለኛውም ስዕል አድኖ ይገኛል ማለት ነው። እንግዲህ ያው የቅድስት ባርባራ እንዳይረሳ ለማለት ነው። ምናልባት እግዚአብሔር የፈቀደ ጊዜ አምላከ እስራኤል ሲፈቅድ በሀገር ኢትዮጵያ ህንፃ መቅደሷን የምናንጽበት ጊዜ ይመጣ ይሆናል። በዓለም የምናሳውቅበት ጊዜ ይመጣ ይሆናል። የምታውቁ ግን እናውቃለን የሚል ነገር ብታስቀምጡልን እኛ በፍቅር እንቀበላለን። ወደ ቀጣይ ቪዲዮዎች እናመራለን። በቀጣይ ቪዲዮ እንግዲህ የምናገኘው የሰርቢያን ኦርቶዶክስ ክርስቲያን ነው። ሰርቢያ ኦርቶዶክስ ክርስትና እጅግ ጠንከር ያለ ኦርቶዶክስ ክርስትና አለ። በተለይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስ አባታችን ጋር የሚመሳሰል ምስል ያላቸውን አባት ፓትርያርኩን ታስታውሳላችሁ? የሰርቢያ ፓትርያርክ ናቸው። ድምፁን አጥፍተን ቪዲዮን ተከታተል እንመለስ። ቪዲዮ ስለሆነ ነው የእናታችን የሰርቢያ ኦርቶዶክስ ክርስትና ነው። እንግዲህ ዋናው ዓላማችን እንዳልናችሁ ነው። በማለዳውም በትናንትናው ዕለትም በአመሻሽም የሰራንላችሁ መረጃዎችን ካያችሁ ስለ ጆርጂያ ሰርተናል፣ ስለ ሩሲያ ሰርተናል፣ ስለ ሲሪያ ሰርተናል፣ ስለ ኢራቅ ሰርተናል፣ ስለተለያዩ ሀገራት ሰርተናል እና አንዷ ሰርቢያ ናት። ስለሷም እንድታውቁ ነው ጥቂት ያሳየናችሁ። በቀጣይ በስፋት የምናሳያችሁ ይሆናል። ዘፈን እንዳትሰሙ ይሉናል መጋቢ ሃይማኖት መምህር ኢዮብ ይመኑ። ለምን ቪዲዮ
ዘፈን ዝም ብሎ መሰለህ ያለማምዳ ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለውጡት። ለዚህ ነው እስኪ እንዳለ የሚዘጋጁትን የአፍሪካውያንን የምዕራባውያንን ዘፈኖች ተመልክቷቸው። አሁን አሁንማ ሴጣንን እስከ ማስመለክ የደረሱ ዘፋኞች እያየን ነው። ተመልሶ ሊሆን ስለሚችል ስሙን አልጠራም። አንድ መድረክ ቆመላችሁና ሊዘፍን ወጥቶ "I sold my soul to the devil" ይላቸዋል። ነፍሴ ለሴጣን ሸጫለሁ ይላቸዋል። አሜን ይላሉ። ከዛ በኋላ ነው የሚዘፍነው። ከዛ በኋላ ነው faint የሚያደርጉት። ምን አይነት መንፈስ ጋር እንደሚያዋህዱ ታውቃለህ? አንተ እኮ አታውቅም። በቀደም ዘፋኝ ሆኖ መስከረም ላይ ነው መጥቶ የነበረው፣ የእናንተ ጩኸት ያባረረው። በዘፈን ውስጥ እንዴት አድርጎ ሴጣንን እንደሚያስመልክ አላየኸው? ይኸው ሩካቤ ቀስቃሽ ዳንሶቹ፣ እርቃን መውጣቶቹ በሙሉ አእምሮህን ነው የሚቆጣጠሩት። አሁን እንደ በፊቱ ሰይፍ አነሳልህ፣ መንኮራኩር አይፈጭልህም፣ እቶን እሳት ውስጥ አይጥልህም። ንጽህናህን እያባረረ ከአምላክ ይለያል፣ ይቆጣጠርሃል። ዘማዊ አድርጎ ይቆጣጠርሃል። ይሄን በጥናታቸው ደርሰውበታል። በቀይና በነጭ ጽፈውታል። የሚመጣው ዘመን በዋናነት ሃይማኖትን ካጠፋን ዘመኑን እንቆጣጠራለን ብለው ያስባሉ። ታዲያስ ምን አድርገው ያጠፉታል ካላችሁኝ፣ አንደኛ በዋናነት አለማመንን በምድራችን ላይ ያስፋፋ።
ቃለ ሕይወትን ያሰማልን። የዘፈን ጉዳይ ሁል ጊዜ ይደጋገማል። ምን ያህሎቻችንን ወደ ትክክለኛው ነገር የመጣ ነው? ባለፈው እንደው መምህራችን የተናገሩት ሬማን ታስታውሳላችሁ አይደል? ሴጣን ያስተምሮን ለማምጣት ብዙ ነገሮች ሲሰራ እንደነበረ በመላው ዓለም እንዲህ ነገሮች እጅግ ነው የሚሰሩት፣ በዘፈኑ ማለት ነው። የሚያስተላልፉት መልእክት ጥልቅ ነው። ምናልባት በቀጣይ እናመጣላችሁ ይሆናል። እባካችሁ እናቁም፣ እናቁም፣ እናቁም። በቃ አንደኛ አይጠቅመንም፣ ሁለተኛ የምናፈራው ፍሬ የለም፣ ሶስተኛ በዚህ በአሁኑ ዘመን ወዳልተገባ ነገር እየገፋን እየወሰድን እየጣለን ነው የሚገኘው። ከዘፈን የተገኘ ጥቅም እስካሁን የለም፣ ስጋዊ ደስታ ብቻ ነው። ያም ስጋዊ ደስታ ደግሞ ወደ ኃጢአት ነው ይዞን እየገባ ያለው። ቢያንስ ይህንን የምትሰሙ የምትከታተሉ፣ ምናልባት ዘፈን የምትሰሙ ካላችሁ ቢያንስ በቀን አንድ ሁለት ለመተው ሞክሩ። ቀስ በቀስ እየራቀ ይመጣል። በጾመ ፍልሰታ ቢያንስ ሙሉ በሙሉ ትተን ያንን ነገር እየሰማን እግዚአብሔር ቢፈቅድ ጾመ ፍልሰታ እናሳልፋለን። ስለዚህ እባካችሁ እንጠንቀቅ። ከዘፈን የተገኘ ትርፍ የለም፣ የምናገኘውም ነገር ስለሌለ ሁላችንም እንጠንቀቅ የሚል መልእክት ለማስተላለፍ እወዳለሁ። እንግዲህ በቀጣይ አንዲት ደስ የምታሰኝ መልእክት ላስተላልፍላችሁ። በግብጾች የግብጽ ኮፕቲክ ኦርቶዶክሳውያን አብዛኛዎቹ ይቆርባሉ። የሚያስቀድሱት ለመቁረብ ነው። በተደጋጋሚ መምህራኖቻችንም ሲናገሩ ሰምተናል። የሚያስቀድሱት ለመቁረብ ነው።
ያስቀድሱት ይቆርባሉ። ቢያንስ 90ና ከ90% በላይ። የኛዎቹስ የኛ ቤትስ ሲባል ብዙ ጥያቄዎች አሉ። አክሊልን እናውቀዋለን። በቲክቶክ ላይ ምላሽ የሚሰጥ ወንድማችን ነው። እንዲህ ይለናል።
ነበረ የግብጽ ቤተክርስቲያን ነበረ እኔ ዛሬ ቅዳሴ የተካፈልኩት እና እዛ በጣም የሚገርሙ ክርስቶስን አብዛኛው ሰው እዛ ሊያስቀድስ ሄዶ ያስቀደሰው ሰው ክርስቶስን ያለማጋነን ቢያንስ ወደ 80% አይሆንም ቆርቧል። ሲጀመር እንግዲህ አሁን ለማየት ምናምን የሚመጡም ሊኖሩ ይችላሉ አይደል? እነሱ ላይቆርቡ ይችላሉ። በቃ ይመጣሉ። የግብጽ ቤተክርስቲያን አማኞች ያስቀድሳሉ። የሚያስቀድሱት ለመቁረብ ነው ሲጀመር አብዛኛው ጊዜ እንደዛ በቃ እና በየሳምንቱ እየቆረቡ ነው የሚሉት። ይሄ የሚያስገርም በጣም ደስ የሚለው ክርስቶስን እና እኛ በቤቱ ውስጥ ሆነን የምንራብ በጣም ነው የምንራበው እና እንደ ተራብን ራሱ ደግሞ አናውቅም። በጣም የሚያሳዝነው እንደ ተራብን ደግሞ አናውቅም። ስለማናውቅ በዛ ውስጥ ነው በቃ የምንሄደው። ሰው ምንም አይነት እድገት የለንም። አይተዋል። ምግብ የማትበላ ከሆነ ስጋ እድገትን አያገኝም አይደል? በመንፈሳዊ ሕይወትህም እድገትን ሳታገኝ እዛው በቃ እዛው እየወደቅ እየተነሳ እየወደቅ እየተነሳ ብቻ እዛችሁ ጋር ማለት ነው እዛው ጋር ትቀጥላለህ። አንዳንዴ ስሜታዊ እየሆንክ አንዳንዴ ደግሞ ሐሞት እየፈሰሰ ስንፍ እያልክ እንደዛ ትኖራለህ። እድገት የለም ማለት ጭራሽ መራባችንን አናውቀውም። እና መራቤን ካላወኩት አደገኛ ነው እና ያ በቃ ቀንጨራችኋል እያልክ ነው ይለኛል። የመንፈስ መቀንጨር እና እንዳያጋጥመን በጣም ይህን ነገር ማየት አለብን።
የሚያሳዝን ነገር ነው በእኛ ላይ ያለው። የሚገርማችሁ በቤተክርስቲያን አስተምሮ እንደተማርነውም እንደሰማነውም ከሆነ ምንም ብናደርግ፣ ማህሌት ብንቆም፣ ኪዳን ብናደርስ፣ ብንጠመቅ፣ የተለያዩ አገልግሎቶች ላይ ተሰማርተን ብናገለግል፣ የፈለግነው ነገር ብንሰራ ካልቆረብን ከንቱ ነው። ምንም ነገር ብናደርግ ምንም ማህሌቱ ወደ ቅዳሴ ነው የሚመራን። ሰዓታት ወደ ቅዳሴ ነው። ኪዳኑ ወደ ቅዳሴ ነው። ዝማሬ ወደ ቅዳሴ ነው። ትምህርቱ ወደ ቅዳሴ ነው። ቅዳሴ ደግሞ የከበረ እግዚአብሔር የሚከብርበት ነው። ከጸሎት ሁሉ በላይ ጸሎት አባታችን ሆይ ነው አይደለ? ከጾም ሁሉ በላይ ከፍ ያለው አብይ ጾም ነው። ከምስጋና ሁሉ በላይ ከነዚህ ከምናደርጋቸው ነገሮች በላይ ቅዳሴ ነው። ለምን? ክቡር ስጋው ቅዱስ ደሙ የሚፈተትበት ለኦርቶዶክሳውያኑ ለምእመናን የሚሰጥበት ነው። እኛ ያን ሁሉ ነገር አድርገን ካልቆረብን ከንቱ ነው። እነዛ ነገሮች ወደዚህ ነው የሚመሩ። የመጨረሻው ግን መቁረብ ነው። ምን ያህሎቻችን ቆርበናል? ሁልጊዜ ይባላል የንስሐ ሰባኪ 2000 ዘመናት ሙሉ ተሰብኳል። የመጀመሪያው ንስሐ ግቡ የሚለው የሰበከው ቅዱስ ዮሐንስ መጥምቅ ነው። ከቅዱስ ዮሐንስ መጥምቅ እስከ ዛሬም እስከ ምጽአትም ስርዓተ ቅዳሴ ሲከወን ወንጌል ከመነበቡ በፊት ዲያቆኑ ምስባክ ከሰበከ በኋላ የሚነግረን ነገር አለ። መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ገብተን ምን እናደርጋለን? ወደ ሚስጥረ ቁርባን እንቀርባለን። ንስሐ ገብተን ወደ ሚስጥረ ቁርባን የቀረብን ምን ያህሎቻችን ነን? ጥቂት percent ያሉ እስክንድሪያ ግብጽ ያሉ ኦርቶዶክሳውያኑ የኮፕቲክ ኦርቶዶክሳውያን ሳይቆርቡ አይወጡ። እግዚአብሔር ይጠብቃቸዋል፣ ጸሎታቸውን ይሰማላቸዋል፣ ቅዱሳን ይገለጡላቸዋል። ዛሬም ድረስ እነ ቅዱስ አባኖ፣ እነ ቅዱስ ማርሚና፣ እነ ቅዱስ ሚናስ፣ እነ ቅድስት ባርባራ፣ በርካታ ቅዱሳን ፓትርያርኮቻቸው እንኳን ሳይቀሩ ቅዱሳን ናቸው። አብዛኛዎቹ ይገለጣሉ። ተአምር የሚሰሩ መነኮሳት አሉ ዛሬም ድረስ በግልጽ። ለምን ከልቡና ሆነው ጸልየው ይቆርባል። እኛስ ጥያቄ ምልክት ነው ለእናንተ ለሁላችንም ይሁን። ይህንን የምንናገረው ቢያንስ የኛ የያሮስ ሚዲያ ቤተሰቦች ለቅዱስ ቁርባን እንድንበቃ ለማድረግ ነው። ምንም ሌላ ትርጉም ስለሌለን ሌላ ነገር ብንሰራ ብንሰራ መጨረሻችን እሱ ስለሆነ ነው። ፕሮቴስታንቶች እስራኤልን ሲጎበኙ ታሪካቸው ይጎልባቸዋል። አስባችሁታል? ድንግል ማርያም ልጆች አሏት ብለው ሲፈልጉ ይላሉ። መምህራችን መምህራን ናቸው። በተለይ የዲያቆን ልዑል ሰገድን ጨምሮ በመምህር ሰለሞን መስፍን ሰለሞን ቧባ ወደ ኢየሩሳሌም ሄደው ነበር እና የኢየሩሳሌም ጉብኝታቸው ምን ይመስል እንደነበረ እንዲህ ይነግሩናል።
እመቤታችን ብዙ ታሪክ አለ። ሳስበው ምን አልኩኝ? አሃ ከኦርቶዶክስ ውጭ የሚመጣ ይሄንን ይዘለዋል፣ ብዙ ይዘለዋል። በ8 ቀን ሄዶ በ4 ቀን ሊመለስ ይችላል ብዬ ነው ያሰብኩት። እና በዛ ላይ ምንድን ነው እስኪ?
አዎ፣ ኦርቶዶክስ ይኸውልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖቷ፣ እምነቷ፣ ስርዓቷ፣ ዶግማ ሁሉ ሰማያዊ ነው። ሰማያዊውን ስርዓት በምድር የተከለች ናት። ስለዚህ ትውፊቷ እውነት ነው።
ታሪኳ እውነት ነው። መንገዷ እውነት ነው። ይሄንን ደግሞ ኢየሩሳሌም ስትሄድ በደንብ አረጋግጠህ ትመጣለህ። አንተ የሰማኸውን ታሪክ በሙሉ ልክ ስትገባ ሙልት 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 እያለልህ ሲሄድ እንግዳ ለሆኑት፣ አዲስ መጤዎቹ ደግሞ ጉድል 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 ሲልባቸው ነው አየህ የምታገኘው። ይሄ በጣም የሚያኮራ ሃይማኖት ውስጥ እንዳለህ የሚያሳየህ። እንዴት እስራኤል ሄደህ ታሪክህ ይጎላል? አምላክህ በተመላለሰበት ቦታ እኮ ታሪክህ ከጎደለ ሃይማኖትህ ጎደሎ ነው ማለት ነው። አምላክህ በተመላለሰበት ቦታ ሄደህ ታሪክህ ከሞላ ሙሉ ነህ፣ እውነት ላይ ነው የቆምከው ማለት ነው። መጀመሪያ እንደው ከታሪኩ ስንነሳ የዮሴፍን ጠባቂዋ እንዲሆን እግዚአብሔር ፈቅዶ እንዲጠብቅ፣ ከብዙ ነገር እንዲጠብቃት የተሾመው የተሰጣት ዮሴፍ ቤቱ አንድ ቦታ አናጺነቱን የሚሰራበት አለ። እንደገና ደግሞ ግዙፍ ቤት አለው። አሁን እዛ ስንሄድ ምንድን ነው ያየነው? እዚህ ጋር ዮሴፍ አናጺነት ይሰራ ነበር። ከቀደመ ሚስቱ የወለዳቸው ልጆቹ ያግዙት ነበር። እነዚህ ቦታዎች ልጆቹ ሲሰሩበት የነበረ ነው። እሱ ደግሞ ሸምገል ያለ ሰው ነበረ ይላል ታሪኩ አለ። አሁን አካል አውጥቶ ይናገራል። ቆንጽል ሐሳብ የሚይዝ ሰው፣ አሁን መናፍቅ ማለት ከፊሉን አምኖ ከፊሉን የሚክድ ማለት ነው አይደል? የሆነች ወንድሞቹ የሚል ቃል ይመዝና አየው የማይገባ ትንታኔ ውስጥ ይገባል። እዛ ሲሄድ አሁን ይወድቅበት ነው። ድንግል ማርያም በስጋ ሌሎች ልጆች አሏት ብሎ ያመነ ሰው እዛ ሲሄድ ግን ዮሴፍ ከቀደመ ሚስቱ የወለዳቸው ልጆቹ መኖሪያቸው ይሄ ነበር ይልሃል ታሪኩ። ፈረሰብህ፣ ጎደልክ። እዚህ ላይ ተመልከት። ክርስቶስ 12 ዓመት የተቀመጠበት ነው። እንግዲህ ያ ከወንድሞቹ ዮሴፍ ከሌላ ከሞተችው ሚስቱ ከወለዳቸው ወንድሞቹ ጋር ያሳለፈው ጊዜ እዛ ይተረካል። የልጅነት ጊዜው የ12 ዓመት የልጅነት ጊዜው። ስለዚህ አንተ ቤተክርስቲያን ዮሴፍ የሚባል ጨወኛዋ ወገኗ የሆነ ሸምገል ባለው ጊዜ ይጠብቃት ዘንድ ተመረጠ ብላ ትነግራለች። እሱ ከቀደመ ሚስቱ የወለዳቸው ልጆች አሉት። በአይሁድ ልማድ አንድ ቤት ያደገ ቤተሰብ ወንድም እህት ተብሎ ይጠራ ስለነበረ የዮሴፍን ልጆች መጽሐፉ እንደ ልማድ ወንድሞቹ እያለ ጠራቸው ይልሃል የቤተ ክርስቲያን ትምህርት። እዛ ስትሄድ ይሄ አካል አውጥቶ በእግር ሲራመድ ታየዋለህ። አየህ፣ እዚህ ከፊሉን አንስተህ ከፊሉን የምትጥል ከሆነ ጎደሎ ይሆንብሃል። መጽሐፍ ቅዱስ ያልገለጠው ትውፊት የያዘው ስንት ታሪክ አዎ፣ ስንት ታሪክ አለ።
ነገረችን።
በቃ አብርቶ አብርቶ አዎ።
እዛው እኮ ያገኘ ነው ደግሞ።
እስኪ ደግሞ አሁን ወደ Milk Grotto፣
ወተት ዋሻ።
ድንግል ማርያም ቁጭ ብላ በልቧ የምታውቀው ምስጢር አለ። ልጇን ሊነጥቁ የሚፈልጉ ክፎች እንዳሉ ታውቃለች። ስለዚህ ኑሯን ዋሻ ውስጥ አደረገች። እዛ ልጇን እያጠባች እያለ ዮሴፍ መጥቶ ተነሺ፣ ይህንን መልአኩ ነገረኝ፣ ልጁን የሚፈልጉ የሚያሳድዱ ጨካኞች እየቀረቡ ነው እና እንዴት ሲላት ብድግ ስትል ጡቷ ፈሰሰ ይላል። አየህ፣ ጡቷ ፈሰሰ። እግዚአብሔር ያንን ለበረከት ለብዙ ሰዎች እምነት አድርጎ መዳኛ አደረገው። ከ4500 በላይ ከተለያየ በሽታ የተፈወሱ ምስክርነታቸው ተደርድረው በአልበም ታየዋለህ። እኔ ኢትዮጵያዊ ነኝ። እኔ የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ። እዛ ሲሄድ ታሪክ ይሞላልኛል። የድንግል ማርያም በረከት በዛ ስፍራ አየሁት። አየህ፣ ይሞላልኛል። እንደገና ደግሞ ወደ
ቃለ ሕይወት ያሰማልን። በኢየሩሳሌም የነበራቸውን ጉዞ በጥቂቱ ነው ያስጎበኙት። ምሉ ናት ኦርቶዶክስ ኢትዮጵያ፣ በተለይ ኢትዮጵያ ኦርቶዶክስ ምሉ ናት ምንለው ለዚህ ነው። አፋችንን ሞልተን የምንናገረው ለዚህ ነው። ሐሴት የምንመላው ለዚህ ነው። ውድ ኦርቶዶክሳውያን በእውነት እግዚአብሔር አምላክ ለመምህራኖቻችን ቃለ ሕይወትን ያሰማልን። ጠብቀው ለዚህ ላደረሱን አባቶቻችንን በእውነት ቃለ ሕይወትን በድጋሚ ያሰማልን። በስተመጨረሻ አንድ አስደናቂ የሆነ የመምህር ዲያቆን ሄኖክ ኃይሌን መልእክት እናደምጥና መሰነባበቻችን ነው የሚሆነው። ስለ አብርሃም እንዲህ ይለናል።
አብርሃም ምን አይነት ቀን አይቶ ነው?
እንግዲህ የአብርሃምን ታሪክ መቼስ በክርስትናውም በእስልምናውም በአይሁድ እምነትም ሶስቱ Abrahamic religions የሚባሉት በሁሉም የሚታወቅ ነው። የአብርሃምን ታሪክ ስናስብ እግዚአብሔር አብርሃምን የምትወደውን አንድ ልጅህን ይስሐቅን ሰዋልኝ ብሎት ነበር እና አብርሃም እሺ ብሎ መታዘዙና ይስሐቅን ሊሰዋ ሲል እግዚአብሔር በግ አምጥቶ እንዴት እንዳዳነው በመጽሐፍ ተጽፏል። ክርስቶስ በአንድ ወቅት ሲያስተምር አብርሃም አባታችሁ የኔን ቀን ሊያይ ፈለገ፣ አየ፣ ደስም አለው አለ ሲል አይሁድ እንዴ አንተን ቀን አብርሃም እንዴት ነው የሚያየው? የዛሬ ስንት ሺህ ዓመት የኖረ ሰው ያንተን ቀን አንተ 50 ዓመት እንኳን አልሞላህም፣ አብርሃም ሳይወለድ እኔ ነበርኩ አላቸው። ድንጋይ ያነሱ ሊወግሩት ተሰወረባቸው። ክርስቶስ አብርሃም ያያት ቀን ያለው ምንድን ነው? እንግዲህ በቤተክርስቲያን ትምህርት አብርሃም፣ ይስሐቅ፣ ያዕቆብን የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። እግዚአብሔር ለምንድን ነው ልጅህን እረድልኝ ብሎ አብርሃምን የሚያስጨንቀው? ምን ያደርግለታል? አንደኛ ልጅ በስተርጅና ነው የሰጠው። 99 ዓመቱ ሲሆን ነው የወለደው። 100 ዓመቱ 100 ዓመት ታግሶ የሰጠውን ልጁን ልክ ከተወለደ በኋላ እረድልኝ ማለት ምን አይነት ጥያቄ ነው? በጣም አሁን እኛ ብንሆን እንዴ ምን ነው ምን አረኩ ነው የምንለው። ይሄን ያህል ዓመት ታግሼ ደግሞ ልክ ሳገኘው ሳልጠግበው እረድልኝ ምን ማለት ነው? አብርሃም ግን አንድም ቃል አልተናገረም። በጣም የሚገርም ሰው ነው። ለምን አላለም። እንዴ ለማረድ ስንት ከብቶች አሉ አይደለ? እነሱን ለምን አላርድለም? እንደው ምን ነው ጨከንክብኝ አላለም። ወይ ትንሽ ልቆይም አላለም። እረድልኝ የምትወደውን አንድ ልጅ ሲለው እሺ ነው ያለው። እንደውም ለሚስቱም ሳራም አልነገራትም። ለምን ከነገራት እንዴ አንተ ከሌላ ስለወለድክ ሌላ ልጅ አለ እስማኤል የሚባል ልጅ አለው፣ እሱን ለምን አታርድም? የኔን ልጅ ነው ወይ የምታርደው ትለዋለች። ለእሷም ሳይናገር በጠዋት ተነስቶ ማልዶ ይላል። በጣም ይገርማል። እንደ ደህና ነገር በጠዋት መነሳቱ ራሱ እንደው ከልጄ ጋር ልክረም አይባልም እንዴ ልሰንብት አይባልም። እሱ ግን ተነስቶ አህያውን ጭኖ ሶስት ቀንና ሶስት ሌሊት ተጓዘ ማለት። ከዛ 3 ቀን 3 ሌሊት ሲደርስ ሞሪያ ተራራ ላይ ደረሰ። እዚህ ቆዩ ብሎ ሎሌዎቹን ይስሐቅን ይዞት ወጣ ማለት ነው። ከዛ ወጣ። ልክ የታለ የመስዋዕቱ በግ ሲለው አይ እግዚአብሔር ያዘጋጃል እያለ ወጡ። እዛ ሲደርሱ ግን የመስዋዕቱ በግ አንተ ነህ፣ አንተን ነው እረድልኝ አለው እግዚአብሔር ሲለው ይስሐቅ እሺ ብሎ ታዞ ሊታረድ ፈቀደ ማለት ነው። እግዚአብሔር ምንድነው እያደረገ ያለው? በግ መስጠቱ ካልቀረ ሊፈትነው ነው አብርሃም እምነቱን አይደለም። ምክንያቱም አብርሃም እምነቱ ምን ያህል እንደሆነ እግዚአብሔር አያውቅም ወይ ነው? ያውቃል። ስለዚህ ዝም ብሎ ሊፈትነው ብቻ አይደለም፣ ሌላ ሊያሳየው የፈለገው ነገር አለ። እግዚአብሔር ለአብርሃም ብቻ ሳይሆን በአጠቃላይ ለእኛ ለሰው ልጆች አንድያ ልጁን እስኪሰጥ ድረስ ለዓለም ያሳየውን ፍቅር ምን እንደሆነ በአብርሃም ውስጥ ሊያሳየን የፈለገው። አብርሃም እግዚአብሔር አብን ይመስላል። ይስሐቅ እግዚአብሔር ወልድ ክርስቶስን ይመስላል። ያዕቆብ የልጅ ልጃቸው መንፈስ ቅዱስን ይመስላል። መንፈስ ቅዱስ 12ቱ ሐዋርያ ላይ እንዳደረ ያዕቆብ 12 ልጆች ነበሩት። እግዚአብሔር ሊለን የፈለገው እንደ አምላክ ሊገባን ስላልቻለ በሰው ነው የሚያሳየን። አንድያ ልጁን ለዓለም አሳልፎ መስዋዕት አድርጎ መስጠት ምን ያህል ከባድ እንደሆነ ለኛም ለአብርሃምም ማሳየው በዛን ቀን። አብርሃም ተጨነቀ 3 ቀን ሙሉ። የሚገርም አንደኛ ልጁን ይዞ መንገድ ለመንገድ ሲሄድ መቼስ 3 ቀን ነው ይተኛሉ። አብርሃም አይተኛም። እንዴት ነው ልጄን ማርደው? ለሚስቴስ እንዴት ነው የምነግራት? እሱንስ ስነግረው እሺ ይለኝ ይሆን ወይ? ጭንቀት ነው። ተኝቶ ሲያየው በጣም ይሰማዋል። 3 ቀን ሙሉ ግን ሄደ። እግዚአብሔር ሊያሳየን የፈለገው በአብርሃም እንግዲህ ከቤቱ ሲወጣ ልጁን ያረደው በቃ ወስኗል፣ አርደዋለሁ። 3 ቀን ሙሉ በአብርሃም ልብ ውስጥ ልጁ ሞታ። መቼ ነው የተነሳው? በሶስተኛው ቀን ነው። ስለዚህ በአብርሃም ሕሊና ውስጥ ይስሐቅ 3 ቀን እንደሞተ በመቃብር 3 ቀንና 3 ሌሊት ሞቶ ያረፈውን የክርስቶስን ነገር በአብርሃም ታሪክ ውስጥ ሊያሳየን ነው። እና አብርሃም በትክክል አርብ ቀንን አያት ያቺ ቀን በጉ ሲመጣ ይስሐቅ ምሕረት ሲያገኝ እስከዛች ቅጽበት ድረስ ግን 3 ቀን 3 ሌሊት ሄደዋል። ከዛ 3 ቀን 3 ሌሊት ሄደው ሲመለሱም 3 ቀን 3 ሌሊት ነው አይደል? ሰሙነ ሕማማት ነው በእኛ ቤተክርስቲያን።
ቤተሰቦች የዛሬ መረጃችን ይህን ይመስላል። ከወዳችሁ like፣ share በማድረግ ሀሳብ አስተያየቶቻችሁን ስጡን። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። እንግዲህ በሌላ መረጃ እንገናኛለን። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአንድ አምላክ ለዘላለሙ አሜን።